አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የኤርትራ ጦር ከኢትዮ ሱዳን ድንበር ለቆ መውጣቱ ተሰማ። ጦሩ ከምዕራባዊ የትግራይ አቅጣጫ ወጥቶ ወደ ምስራቃዊ የሱዳን ድንበር ተነቅንቆ ጥቂት ቀናትን ከቆየ በኋላም ከሱዳን ጦር ጥቃት ይሰነዘርብኛል በሚል ስለማፈግፈጉ ተነግሯል። ዝርዝሩን ይዘናል። ይህ በእንዲህ እንዳለም የትግራይ ኃይሎች አስመራን ለማጥቃት እያጤኑት ነው ተባለም። ብሉምበርግ የተባለው የዜና ምንጭም ሶስት ስማቸው እንዳይጠቀስ የፈለጉ የአፍሪካ ቀንድ ዲፕሎማቶች ይህንን መረጃ ነገሩ ይብሏል። እንቃኘዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርኩም የሆኑ ሊቀ ጳጳሳት በትግራይ እርቀ ሰላም ዙሪያም ጠቅላይ ሚኒስትር አብይ አህመድን ሊጠይቁ ነው። ይህ በእንዲህ እንዳለም የሃይማኖት አባቶቹ የሲኖዶስን ጉባኤ አቋርጠው ወደ ደብረ ሊባኖስ ገዳም ሊገቡ ስለመሆኑ ታውቋል። ሌላኛው መረጃችን ነው። የአማራ ክልል ርዕሰ መስተዳድሩ ይልቃል ከፋለ ከክልሉ ውጭም የክልሉ ሰዎች እየታፈኑ ስለመሆኑ ፍንጭ ሰጡ። በሌላ ዜና ሰሞኑን ጠፍተው የነበሩት የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ተገኝተዋል። ትሰሙታላችሁ። ዚምባብዌ ኮሎኔል መንግስቱ ኃይለማርያምን አሳልፌ ለመስጠት ዝግጁ ነኝ አለች። የሀገሪቱ የውጭ ጉዳይ ሚኒስትር የቀድሞው ፕሬዝደንት ተላልፈው እንዲሰጡ ሀገሪቱ ዝግጁ ስለመሆኗ የጠቆመ ምላሽም ሰጥቷል። ትሰሙታላችሁ። አቃቢ ሕግ የኦነጉ አመራር ቢለቀቁ ተቃውሞ የለኝም አለ። በሌላ ዜና ኢትዮጵያ ወደ ሀገሬ እንዳይገባ ያለችው ተቋም ምክትል ኃላፊ ለጉብኝት ተጠርተዋል። ሁለቱንም ዘገባዎች ይዘናል። የሩሲያና ዩክሬኑ ጦርነት የዓለምን ዲፕሎማሲ ማመሰቃቀሉን ቀጥሏል። እስካሁንም በዩክሬኑ ጦርነት ሳቢያም 300 የሩሲያ ዲፕሎማቶች ከተለያዩ ሀገራት ተባረዋል። ሩሲያም አጻፏን እየሰነዘረች ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። የኤርትራ ጦር ከኢትዮ ሱዳን ድንበር ለቆ ወጣም። ከምዕራባዊ ትግራይ ተነስቶ ወደ ምስራቃዊ ሱዳን ድንበር ተነቃንቆ የነበረው የኤርትራ ሰራዊት ለጥቂት ቀናት ከያዘው ቦታም ለቆ መውጣቱን በሱዳን የሚገኙ የተለያዩ ምንጮች ገልጸዋል። የኤርትራ ጦር በተዝረከረከና ስርዓት በጎደለው ሁኔታም ከምዕራብ ትግራይ አካባቢዎች ለቆም ወደ ሱዳን ድንበር አቅጣጫ ሄዶ ከሰፈረ በኋላም በሱዳን ጦር ውጊያ ሊከፈትበት እንደነበረም ተሰምቷል። ይሁን እንጂ ጥቃት ሳይሰነዘርበት አስቀድሞ ቦታውን የለቀቀ ሲሆን ከነዚህ አካባቢዎች የለቀቀውም ወታደራዊ ስርዓትን በጠበቀ ሁኔታናም በተቀናጀ መልኩ ሳይሆን የሽሽት ቅርጽን በያዘ መልኩ እንደሆነም እነዚሁ ምንጮች አረጋግጧል። በኢትዮጵያ የተለያዩ ግዛቶች ውስጥ ገብቶ የከረመው የኤርትራው ሰራዊት በአሁኑ ወቅትም በሰሜናዊ የትግራይ አቅጣጫዎች ላይ የመከላከል ምሽጎችን ይዞ እንደሚገኝ የሳተላይት መረጃ ያላቸው ምንጮች ገልጿል። በአፋርና በአማራ ክልል አንዳንድ አካባቢዎችም ጭምር ሰራዊት እንዳለው ሲነገርለት የቆየው የኤርትራው መንግስት በኢትዮጵያ የተለያዩ ግዛቶች ላይ በነበረው ቆይታም ኢሰብአዊ የሆኑ ድርጊቶችን በመፈጸም ዘረፋና ሌሎች ተግባራትንም በማከናወን ስሙ በተደጋጋሚ በዓለም አቀፍ መድረኮች ሲነሳ ቆይቷል። በምዕራባዊ ትግራይ አቅጣጫ ያለውን ሰራዊቱን አንስቶም ወደ ሌላ አቅጣጫ ካሰፈረ በኋላም ቦታውን የአማራ ልዩ ኃይልናም የሀገር መከላከያ ሰራዊት ተረክበውታል። የኤርትራ ጦር ከምዕራባዊ የትግራይ ክፍል ያለውን ሰራዊቱን አስወጥቶም ወደ ሰሜናዊ የትግራይ ድንበር ያስጠጋበት ምክንያት፣ በኢሮብ፣ ባድመ፣ ጾረናና ራማ መስመር ለመስፈር የተገደደው በምን ምክንያት ነው የሚለውና መሰል ጉዳዮችን በተመለከተ የኢትዮ ፎረም ያዘጋጀውን ትንታኔ ከዚሁ ከቻናላችን ላይ እንድትከታተሉ እንጋብዛለን። ይህ በእንዲህ እንዳለም ብሉምበርግ የትግራይ ኃይሎች አስመራን ለማጥቃት እያጤኑ ነው ብለዋል። ማንነታቸው እንዳይገለጽ የጠየቁ ሶስት የአፍሪካ ቀንድ ዲፕሎማቶች ነገሩ በማለት እንዳሰራጨው ዘገባ ከሆነም የትግራይ ኃይሎች የፕሬዝደንት ኢሳያስን ጦር ለማጥቃት እያቀዱ ነው ብሏል። ይህ ከሆነ ደግሞም አስቀድሞ በርካቶች ህይወታቸው የተቀጠፉበት ጦርነት ወደ ሌላ ምዕራፍ ይሸጋገራል ብሏል። ለዚህ ከትግራይ ኃይሎች በኩል እንደ መልካም አጋጣሚ የሚቆጠሩ ደግሞም ሶማሊያ አዲስ ፕሬዝደንት መምረጧ ስለመሆኑም ያነሳል። በህወሓት 40ኛ የምስረታ ክብረ በዓል ላይ በአዲስ አበባ ተገኝተው የነበሩትና ከዓመታት በፊትም የሶማሊያ ፕሬዝደንት የነበሩት ሐሰን ሼህ መሐመድ ዳግም መመረጣቸውንም ነው እንደ መልካም አጋጣሚ የሚያነሳው። በትግራዩ ጦርነት ያሻቸውን ያደረጉት ፕሬዝደንት ኢሳያስ አፈወርቂ ከዋና ዋና አጋሮቻቸው መካከል አንዱ ፎርማጆ ተሰናብተዋል። የአዲሱን ፕሬዝደንት መመረጥ ተከትሎም አቶ ጌታቸው ረዳም ይሆን ዶክተር ደብረጽዮን ገብረ ሚካኤል ያሰፈሯቸው መልእክቶችም ለአፍሪካ ቀንድ አዲስ የፖለቲካ አሰላለፍ ሊመጣ እንደሚችል ማሳያ ናቸው ይላል ብሉምበርግ። አቶ ጌታቸው ረዳ የፎርማጆ ሽንፈት የፕሬዝደንት ኢሳያስም ሽንፈት መሆኑን በማመላከት የቀጠናው ፈርዖን የመሆን ህልሙን ያመከነ ሲሉ ስለመግለጻቸውም ያስታውሳል። ፕሬዝደንት ሐሰን ሼክ መሐመድ ከደረሷቸው መልእክቶች መካከል ከጠቅላይ ሚኒስትር አብይ አህመድ የተላከው የትዊተር መልእክት የሚገኝበት ነው። ተመራጩ ፕሬዝደንትም ለዚህ የእንኳን ደስ አሎት መልእክት ምላሽ ሰጥተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርኩም ይሁን ሊቀ ጳጳሳት በትግራይ እርቀ ሰላም ዙሪያ ጠቅላይ ሚኒስትር አብይ አህመድን ሊጠይቁ ነው። ይህ በእንዲህ እንዳለ የሃይማኖት አባቶች የሲኖዶስን ጉባኤ አቋርጠው ወደ ደብረ ሲና ገዳም ሊገቡ ስለመሆኑ ታውቋል። የቤተ ክርስቲያኒቷ ሲኖዶስ ጉባኤውን ሲያካሄድ በአጀንዳነት ካነሳቸው ጉባኤዎች አንዱ የትግራይ ክልል ጉዳይ ነው። በዚህም መሰረት ፓትርያርኩም ይሁን ጳጳሳት ተወክለው በትግራይ ሰላም እንዲወርድ ይጓዙ ዘንድ ለመጠየቅ ወደ ጠቅላይ ሚኒስትር አብይ አህመድ ልዑክ ይላካል ተብሏል። የትግራይ ክልል ካህናትና የሃይማኖት አባቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ትሆን የሃይማኖት አባቶች የደረሰውን በደል አላወገዙም በሚል የራሱን አህጉረ ስብከት ስለመመስረቱናም ጽሕፈት ቤቱንም ስለመክፈቱ አሳውቆ ነበር። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳትም በትግራይ ሰላም ይወርድ ዘንድ ለማገዝ ለመንግስት ጥያቄ ያቀርባሉ ተብሏል። በሌላ በኩል ስብሰባው ተቋርጦ አባቶቹ ሀገሪቱ ለገባችበት ማጥ ለመጸለይ ወደ ደብረ ሊባኖስ ይጓዛሉ ነው የተባለው። በዚህ ጉዞ ፓትርያርኩ ስለመካተታቸው ግን የታወቀ ነገር የለም። ፓትርያርኩ አቡነ ማትያስ ባደረጉት ንግግር ግን ቤተ ክርስቲያኒቱ የእምነት ነጻነት ችግር የለባትም፣ ነገር ግን በአጉል ፉክክር የእምነት አደባባዮችን ለመቀራመት የሚደረገውን አካሄድ እንቃወማለን ብለዋል። ሁሉም እምነት ተከብሮ የሚስተናገድበት የየራሱ ስፍራ ሊዘጋጅለት ይገባልም ነው ያሉት። ሁሉም እምነቶች የሰላም ጠበቆች መሆናቸውን ማረጋገጥ አለባቸው። ሰላም በሀብት በጉልበትና በስልጣን አይገኝም። የኔ ብቻ የሚል ጥረትም አያዋጣም። ህዝቡን ለማዳን እርቅ ይቅደም ሲሉም ተደምጧል። ችግሮቻችንን በጉልበት ለመፍታት የምናደርገው ጥረትንም እናቁም ሲሉ ነው ጥሪ ያቀረቡት።
ለሰላምና አንድነት ለማረጋገጥ ጉልበትን እንደ አማራጭ መውሰድን አቁመን የተከሰቱብንን ችግሮች በውይይትና በድርድር ለመፍታት የሚደረገው ጥረት የላቀ ድጋፍ በመስጠት በጦርነትና በረሃብ በድርቅና በበሽታ እያለቁ ያሉት ልጆቻችንና ወገኖቻችንን እንድንታደግ በእግዚአብሔር ስም በመማፀን መንፈሳዊ ጥሪያችንን እናስተላልፋለን።
ሰሞኑን ጠፍተው የነበሩት የቀድሞው የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ተገኙ። ይህ በእንዲህ እንዳለም የአማራ ክልል ርዕሰ መስተዳድሩ ይልቃል ከፋለ ከክልሉ ውጭም ሰዎች እየታፈኑ ስለመሆኑ ፍንጭ ሰጥተዋል። በአዲስ አበባ ጠፉ የተባሉት ብርጋዴር ጀነራል ተፈራ ማሞ ተገኙ የተባሉት ደግሞ በባህር ዳር ነው። ከቀናት በፊት የቀድሞ አዛዥ ከቀድሞ የብልጽግና ሰው አቶ ዮሐንስ ቧያለው ጋር ለመጨረሻ ጊዜ ከታዩ በኋላ ጠፍተው መሰንበታቸው የሚታወስ ነው። አሁን የጀነራሉ ባለቤት ወይዘሮ መነን ባህር ዳር ናቸው ብለዋል። የጀነራሉ ጠበቃናም የሚያውቋቸው ሰዎችም ባለቤታቸው ባህር ዳር ውስጥ በሚገኘው 9ኛ ፖሊስ ጣቢያ ውስጥ እንዳሉ ገልጸውላቸዋል ብለዋል። ጉዳዩን በተመለከተ ከአማራ ክልል የጸጥታና ደህንነት እንደዚሁም ፖሊስ በኩል እስካሁን ማብራሪያ አልተሰጠም። ይህ በእንዲህ እንዳለ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለም ሰዎች ከአማራ ክልል ውጭም እየታገቱ ስለመሆኑ ፍንጭ የሰጠ ንግግር አድርገዋል።
አንዳንድ አካባቢ ከኛ ክልል ውጭም የሚያዙና የት እንዳሉ የማይታወቁ ካሉ ያ ስህተት ነው፣ መታረም አለበት ብለን እናስባለን። ማንኛውም ሰው ጥፋት ካጠፋ በሕግ መሰረት መጠየቅ አለበት። ማንኛውም ሰው ጥፋት ካጠፋ በሕግ መሰረት ተይዞ ቤተሰባቸው እንዲያውቃቸው መደረግ አለበት። ስለዚህ አንዳንድ ጠፉ የሚባሉ ሰዎች በዚህ አግባብ ከሆነ ትክክል አይደለም፣ ይሄ መታረም አለበት። ስለዚህ የተያዙ ሰዎች በሙሉ ተጣርቶ ለሕግ የሚቀርብ ጉዳይ መኖራቸው ሲረጋገጥ ለሕግ መቅረብ አለባቸው። እስከዚያው ቤተሰባቸው የት እንዳሉ የማወቅ መብታቸው መረጋገጥ አለበት።
ዛሬ በሰጡት መግለጫ በክልሉ ከሰሞኑ እየተከናወኑ ያሉ ተግባራት የህግ ማስከበር ዘመቻዎች ናቸው ብለዋቸዋል። ክልሉ ስርዓት አልበኝነት እየነገሰ ነው በማለት የህግ የበላይነትን እናስከብራለንም ብለዋል። ከሰሞኑ በክልሉ የሚገኙ ታጣቂዎችን የማሰር፣ ትጥቅ የማስፈታትና መሰል እንቅስቃሴዎች እየተደረጉ ስለመሆኑም ተደጋግሞ ይደመጣል። ዚምባብዌ ኮሎኔል መንግስቱ ኃይለማርያምን አሳልፌ ለመስጠት ዝግጁ ነኝ አለች። የሀገሪቱ የውጭ ጉዳይ ሚኒስትር የቀድሞ ፕሬዝደንት ተላልፈው እንዲሰጡ ሀገሪቱ ዝግጁ ስለመሆኗ የጠቆመ ምላሽም ሰጥተዋል። ሚኒስትሩ ፍሬድሪካ ሻቫ የኢትዮጵያ ሕዝብ የዚምባብዌ መንግስትን የሚጠይቅ ከሆነም የሀገሬ መንግስት ተገቢውንና አስፈላጊውን ምላሽ ይሰጣል፣ የህግ አካሄድን በተከተለ መልኩ ሲሉ ነው ለቪኦኤ ያብራሩት። እንደ አውሮፓውያኑ የዘመን ቀመር በ2009 ዓ.ም ቃለ መጠይቅ ሰጥተው የነበሩት የቀድሞ የሀገሪቱ የማስታወቂያ ሚኒስቴር ግን የሀራሬው መንግስት ፈጽሞ መንግስቱ ኃይለማርያምን ለማንም አሳልፎ አይሰጥም ብለው ነበር። እናም አሁን ሀገሪቱ አዲስ አቋም ይዛን ብቅ ማለቷ መንግስትም የአቋም ለውጥ ማድረጉን ያመላከተ ነው ይላል ዘገባው።